Jerusalem has never been conquered from the east.
አረቦች መሬቱ ለሁለት ይከፈል መባሉን ከጥንስሱም አልተቀበሉትም።
Take the old city and be done with it.
ሲደራጁና ሲስፋፉም በዝምታ አልፈዋቸዋል። ታጣቂ ኃይል ሲያቋቁሙ አባከና አልተባሉም።
The time has come.
ይሁዲ የሚለው መጠሪያቸው መገለልና መገፋት አተረፈላቸው።
We shall destroy Israel and its inhabitants.
አይሁድ ሀገር ለመመስረት ብዙ ታግለዋል።
על הקמת מדינה יהודית בארץ ישראל.
አይሁዳዊቷ ሀገር ከአረቦች ጥፋት የመዳን ዕድሏ 50% መሆኑን አስረድተዋቸዋል። በደም ተመስርቶ በደም ሀገር የሚያዋልድ መንግስት። ቅኝ ገዢዋ ብሪታንያ እንደ አውሮፓውያን አቆጣጠር በ1917 ፍልስጤምን ለአረቦችና ለአይሁድ ለማከፋፈል የባልፎር አዋጅ የተባለውን ዕቅድ አወጣች። ዕቅዱ ለአይሁድ ኩርማን መሬት የሚሰጥ ነው። ነገር ግን አረቦችን ክፉኛ አስቆጣ። በዚህ የተነሳ በአይሁድና አረቦች መካከል ከባድ ግጭት ተከሰተ። በ1947 የተባበሩት መንግስታት ድርጅት ከብሪታንያ የተረከበውን የመካከለኛው ምስራቅ ጉዳይ ለመቋጨት ግዛቱን ለፍልስጤሞችና ለአይሁድ የሚከፋፍል የውሳኔ ሐሳብ አቀረበ። አረቦች ቢቃወሙትም አይሁድ በጸጋ ተቀብለው በ1948 ስድስተኛ ወር 14ኛ ቀን እስራኤል የተባለች ነፃ ሉዓላዊት ሀገር አወጁ።
על הקמת מדינה יהודית בארץ ישראל.
የተባበሩት መንግስታት ድርጅት አባል ሀገራት አንድ በአንድ እውቅና ሰጥቷት። ይህ ደግሞ የመጀመሪያውን የአረብ እስራኤል ጦርነት ወለደ። እስራኤል የተመሰረተችበትን ማግስት አረቦቹ አልናቅባ እያሉ ይጠሩታል። በዚያ ቀን የፍልስጤሞች ሰቆቃና ስቃይ መጀመሩን በማስታወስም በየዓመቱ ይኮንኑታል።
فإما حياة تسر الصديق.
ጸሐፊው አብይ ሰይድ እንደጠቀሰው እስራኤል መመስረቷን ተከትሎ በተነሳው ጦርነት ሳቢያ ከ750 ሺህ ያላነሱ ፍልስጤሞች ቤት ንብረታቸው ወድሞ መፈናቀላቸው ይነገራል። ዛሬም ድረስ ፍልስጤሞች በውጭ አገራት ተበትነው የሚኖሩት በእስራኤል ምስረታ መዘዝ ነው የሚለው አመለካከት በአረቡ ዓለም ጎልቶ ይነሳል። እስራኤል መካከለኛው ምስራቅ ላይ ዳግም አገር ሆና ከተመሰረተች እነሆ 76 ዓመታት ተቆጠሩ። በእነዚህ ሁሉ ዓመታት እስራኤሎችና አረቦች እየተላለቁ ይኖራሉ። መገዳደሉ መቼ እንደሚቆም አይታወቅም። ይህ ሁሉ ቀውስ የተፈጠረበትን ምክንያት አብዱሰመድ መሐመድ አካፍላችኋለሁና አብራችሁን ዝለቁ።
We shall destroy Israel and its inhabitants.
ውሳኔ ቁጥር 181 በ1947 መጨረሻ አካባቢ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ቀረበ። ፍልስጤምን ሁለት ቦታ በመክፈል አንዱን ለአረቦች ሌላኛውን ለአይሁድ የመስጠቱ ሐሳብ አካባቢውን ከ1917 ጀምሮ በሞግዚትነት ስታስተዳደር በቆየችው ብሪታንያ ነው የተጠነሰሰው። የተባበሩት መንግስታት ድርጅትም ለሰላም መፍትሄ ይሆናል በሚል በመደገፉ የሁለት ሀገራትን ምስረታ እውን እንደሚያደርግ የታመነበት ውሳኔ ቁጥር 181 በጠቅላላ ጉባኤው ድምፅ ተሰጠበት። በጉባኤው ከተሳተፉት ሀገራት 33ቱ ደገፉት። ከአትላንቲክ ማዶ አሜሪካ፣ ካናዳ፣ ብራዚል፣ ኮስታሪካ፣ ከአውሮፓ ፈረንሳይ፣ ሶቪየት ኅብረት፣ ስዊድን፣ ኔዘርላንድስ፣ አይስላንድ፣ ከአፍሪካ ላይቤሪያና ደቡብ አፍሪካ፣ ከእስያና ፓሲፊክ አውስትራሊያና ፊሊፒንስን የመሳሰሉት ሀገራት የውሳኔ ሐሳቡን ደግፈዋል። 13 ሀገራት ማለትም አፍጋኒስታን፣ ኩባ፣ ግብፅ፣ ግሪክ፣ ህንድ፣ ኢራን፣ ኢራቅ፣ ሊባኖስ፣ ፓኪስታን፣ ሳዑዲ አረቢያ፣ ሶሪያ፣ ቱርክና የመን ደግሞ ውሳኔውን በመቃወም ድምፅ ሰጡ። አርጀንቲና፣ ቺሌ፣ ቻይና፣ ኮሎምቢያ፣ ኤልሳልቫዶር፣ ኢትዮጵያ፣ ሆንዱራስ፣ ሜክሲኮ፣ ብሪታንያና ዩጎዝላቪያ ደግሞ ድምፀ ተአቅቦ አደረጉ። አይሁዶች በየቦታው ከሚሳደዱና ከሚገደሉ ከመላው ዓለም ተሰብስበው በራሳቸው አገር እንዲኖሩ ማድረግ የጊዜው ሀያላን መንግስታት ፍላጎት ነበር። በአውሮፓና በተለያዩ አህጉራት አይሁድ ላይ የሚፈጸመው ጥቃት ሲበረታ ነው የጽዮናዊነት እንቅስቃሴ ተጽዕኖ ማሳደር የጀመረው። በዚህም ሳቢያ እንደ ዩጋንዳ ባለ አካባቢ ተሰብስበው እንዲኖሩ ጭምር ለአይሁድ ሐሳብ ቀርቦላቸዋል። እነሱ ግን የጥንት የአያት ቅድመ አያቶቻቸው ምድር እስራኤል እንድትሰጣቸው ግፊት አጠናከሩ። ከተለያዩ አገራት ፈልሰው በመካከለኛው ምስራቅ የሚሰፍሩ አይሁድ ቁጥር በከፍተኛ ደረጃ ጨመረ። እስራኤላውያን ከተበተኑ በኋላ በአብዛኛው አረቦች የኖሩበትና የፍልስጤም ምድር ሲባል የቆየው ይህ መሬት በአይሁድ ትልቅ ቦታ ይሰጠዋል። ለአረቦቹም የተቀደሰ ስፍራ ነው።
አይሁድ ማርና ወተት የሚያፈልቅ መሬት ቢሉትም ደረቅና በረሃማ የሆነው መካከለኛው ምስራቅ በመለኮታዊ ደረጃው የተነሳ በእስራኤሎችና በአረቦች መካከል ከባድ ውዝግብ የሚታይበት የዓለማችን ዋና የፖለቲካ ትኩሳት መንተክተኪያ ነው። ይህን መሬት ብሪታንያውያን በሞግዚትነት ባስተዳደሩበት ወቅት አይሁድና አረቦቹ የየራሳቸው ለማድረግ ግብ ግብ መፍጠራቸው ይታወሳል።
The time has come to begin a battle of annihilation.
በ1917 የብሪታንያው የውጭ ጉዳይ ሚኒስትር አርተር ባልፎር ለአይሁዳዊ ከበርቴ ለሊዮኔል ዎልተር ሮዝቻይልድ በጻፈው ማስታወሻ መንግስቱ ለአይሁድ የመኖሪያ ሀገር የሚመሰርቱበት መሬት እንደሚሰጥ ቃል ገባ። ይህ ሚስጥራዊ ማስታወሻ ነው እንግዲህ የባልፎር አዋጅ የሚል መጠሪያ የወጣለት። ማስታወሻውን ብሪታንያ በመካከለኛው ምስራቅ ያጠመደችው ጊዜ ጠብቆ የሚፈነዳ ቦምብ ይሉታል። የባልፎር አዋጅ የፍልስጤምን መሬት ለአይሁድ መስዋዕት እንዳደረገ የሚጠቅሱም አሉ። በዚህ ማስታወሻ መሰረት እስራኤል ስትመሰረት በተቃራኒው ፍልስጤሞች የገዛ መሬታቸውን ተነጥቀው ስቃይና ሞት ኑሯቸው ሆነ። ብዙዎች የባልፎር አዋጅ ለእስራኤል ምስረታ ወሳኝ መሰረት እንደጣለ ይናገራሉ። የተባበሩት መንግስታት ድርጅት ቢያስፈጽመውም መካከለኛው ምስራቅን ለሁለት የመክፈል ሐሳብ የተጠነሰሰው በዚሁ የባልፎር አዋጅ መነሻነት እንደሆነ ይታመናል። ነገር ግን በአዋጁ ላይ በመካከለኛው ምስራቅ ከአይሁድ በተጨማሪ የአረቦችም አገር እንድትመሰረት ቃል መገባቱ መረሳት የለበትም። አረቦች ይህን ሐሳብ ተቀብለው ነጻ ፍልስጤምን ለመመስረት ያልፈለጉበትን ምክንያት እስካሁንም በርካቶች ይጠይቃሉ። በፍልስጤም መሬት በወቅቱ የሚኖሩት 90% አረቦች የአይሁድ አገር ሊመሰረትበት አይገባም የሚል ጠንካራ ተቃውሞ ያሰሙ ነበር። አረቦች መሬቱ ለሁለት ይከፈል መባሉን ከጥንስሱም አልተቀበሉትም። ይህ ሐሳብ በመነሳቱ ራሱ ግዛታቸውን እንደ መንጠቅ ነው የቆጠሩት። አይሁድ ግን አንገት ማስገቢያ ቀዳዳ ስለፈለጉ ደገፉት። አረቦቹም ብሪታንያ ከባድ ክህደት እንደፈጸመች ያምናሉ። የመሬት ወረራና ዘር ማጥፋት ነው በማለትም ለተከታታይ ዓመታት ብሪታንያውያንን ታግለዋል። የተባበሩት መንግስታትም ከብሪታንያ የተረከበውን ምድር ጉዳይ ልክ እንደ ባልፎር አዋጅ በሁለት አገር ምስረታ ሊፈታው ሞከረ። አረቦች ፈረንሳይም ብትሆን የፍልስጤምን ምድር ለእስራኤል አሳልፎ በመስጠት ከብሪታንያ ጋር አብራለች የሚል ክስ ያሰማሉ። ከባልፎር በፊት ዡል ካምቦ የተባሉ የፈረንሳይ ዲፕሎማት በ1917 ለአንድ የፖላንድ ጽዮናዊነት አቀንቃኝ ግለሰብ በጻፉት ደብዳቤ አገራቸው በመካከለኛው ምስራቅ የአይሁድ መንግስት ቢመሰረት ተቃውሞ እንደማይኖራት አስታውቀው ነበር። አይሁድ ለ2000 ዓመታት ተበታትነው ከኖሩበት ተሰባስበው በጥንታዊ መሬታቸው ላይ መስፈራቸው ፍትሐዊ በመሆኑ ፈረንሳይ እንደምትደግፈው ነው ዲፕሎማቱ የጠቀሱት። አይሁድ ቀድሞም አገር ለማቆም በደንብ ስለመዘጋጀታቸው አረቦች ያነሳሉ። ብሪታንያውያኑ ደግሞ ወደ ፍልስጤም መሬት በሰፊው ፈልሰው እንዲገቡ ተባብረዋቸዋል። ሲደራጁና ሲስፋፉም በዝምታ አልፈዋቸዋል። ታጣቂ ኃይል ሲያቋቁሙ አባከና አልተባሉም። የተለያየ አይነት መዋቅርና መንግስታዊ መሰል አደረጃጀትም ቀድመው ፈጥረዋል። የብሪታንያ ሰራዊት ከአካባቢው ለቆ ሲወጣ ፍልስጤሞቹን ከነባር መሬታቸው አፈናቅለው ቦታውን የብቻቸው ለማድረግ ወዲያው እርምጃ ወሰዱ። ይህን ያደረጉት ደግሞ ብሪታንያ ከመልቀቋ በፊት በደንብ ስላዘጋጀቻቸው ነው ይባላል። አውኒ አብዱልሃዲ የተባለ ፖለቲከኛ ባልፎር በፍልስጤም ጉዳይ ለመወሰን ምንም ሕጋዊ ስልጣን እንዳልነበረው ያነሳል። የፍልስጤምን ግዛት ምንም መብት ለሌላቸው ለውጭ አይሁድ የተገባ ቃል እንደሆነም ያወሳል። የባልፎር አዋጅ የፍልስጤምን ምድር ለቅርምት የዳረገና ያስወረረ ደባ ነው የሚሉ ሰዎች አያሌ ናቸው። ጽዮናዊነት በስተመጨረሻ የፍልስጤምን ምድር ለወራሪ የሚሰጥ ነው ብሎ በመተናነቅ አረቦችን የሚቀድም የለም። በተለይ በ1920ዎቹ በአረብ አገራት የሚታተሙ ጋዜጦች ጽዮናውያን ቀስ በቀስ የፍልስጤምን መሬት ተቀራመቱት የሚል ቅስቀሳ አድርገዋል። ፍልስጤሞች ግን አንቀላፍቶ ነበር የሚሉ አሉ። በእርግጥ 1920 ላይ በሃይፋ የተካሄደው ሶስተኛው የፍልስጤሞች ሸንጎ ጉባኤ የባልፎርን አዋጅ አውግዞታል። በቀድሞዋ ሶቪየት ኅብረት ቤላሩስ ግዛት የተወለደው የሥነ ፍጥረት ውቅር ተመራማሪውና የጽዮናዊነት እንቅስቃሴ መሪው ቼም ኢዝራኤል ዊዝማን ብሪታንያውያንና አሜሪካውያንን በማሳመን እጅግ የተሳካለት ሰው ነበር ይባላል። አሜሪካ ከማንም ቀድማ ለእስራኤል ልዕልና ዕውቅና እንድትሰጥ ያግባባውም እሱ ነው። የኋላ ኋላ የእስራኤል ፕሬዝደንት ለመሆን የበቃው ዋይዝማን በ1922 ከብሪታንያው ጠቅላይ ሚኒስትር ዴቪድ ሎይድ ጆርጅ እና ከውጭ ጉዳይ ሚኒስትሩ አርተር ባልፎር ጋር ተገናኝቶ አይሁድ አገር የሚመሰርቱበት መሬት እንዲሰጣቸው ማሳመኑም ይነገራል። ብሪታንያውያን በባልፎር አዋጅ ለአይሁድ መሬት እንደሚሰጥ ከማሳወቃቸው በፊት ለፍልስጤሞችና ለፈረንሳውያን በተደጋጋሚ የተለያየ ቃል መግባታቸውን የሚጠቅሱ ብዙ ማስረጃዎች ይገኛሉ። ከአንደኛው የዓለም ጦርነት ተሸናፊዋ ቱርክ በአደራ የተረከበችውን መካከለኛው ምስራቅ ለአረቦች እንደምታስተላልፍ ቃል ስለመግባቷ ጠንካራ የታሪክ ማስረጃ ይቀርባል። አካባቢውን ያስተዳድሩ የነበሩት አሚር ለዚህ ማሳያ ናቸው። ሁሴን ቢን አልሐሺሚ ምዕራባዊ ሳዑዲ አረቢያን ይዞ ከየመን ጠረፍ እስከ ፍልስጤም ያለውን አካባቢ የጠቀለሉ አርበኛ መሪ ነበሩ። እኒህ አሚር ከብሪታንያውያን ጋር በተለዋወጡት ደብዳቤ ብዙ ቃል ተገብቶላቸዋል። ኦቶማኖች ተሸንፈው ሲወጡ መላ አረብን ጠቅልለው እንደሚገዙ ነው የተነገራቸው። ስለዚህም በአንደኛው የዓለም ጦርነት ወቅት አረቦች በኦቶማን ቱርኮች ላይ እንዲያምፁ ሲያስተባብሩና ሲመሩ ቆይተዋል። በተለይ በግብጽ የብሪታንያ ዋና ዲፕሎማት ከነበረው ሌተናል ጄኔራል ሰር ሄንሪ ማክማሆን ጋር የተለዋወጡት 10 ደብዳቤ መካከለኛው ምስራቅን እስከ ዛሬም የሚያወዛግብ ቃል ኪዳን እንደተገባ ተረጋግጧል። በአንደኛው የዓለም ጦርነት የተጣመሩት ብሪታንያና ፈረንሳይ በ1916 የተሸናፊውን ኦቶማን ቱርክ ግዛት ለመቀራመት ሳይክስ ፒኮ የተባለ ስምምነት ተፈራርመዋል። ይህ ምስጢራዊ ስምምነት ሰፊው የፍልስጤም ግዛት በዓለም አቀፍ አስተዳደር ስር ቆይቶ ቀሪውን ሊቀራመቱ ያሴሩበት ነው። አይሁድ ለ2000 ዓመታት በመላ ዓለም ተበትነው ሲኖሩ ብዙ መከራ ደርሶባቸዋል። አገር አልባና መድረሻ ቢስ እየተባሉ ተገድለዋል። በየተበተኑበት አገር ሁሉ በዕደ ጥበብ፣ በንግድ፣ በባንክ፣ በኢንዱስትሪ፣ በትምህርት፣ በሳይንስ፣ በኪነ ሕንፃ፣ በኪነ ጥበብና በሌላው መስክ ስኬታማ ቢሆኑም ይሁዲ የሚለው መጠሪያቸው መገለልና መገፋት አተረፈላቸው። አይሁድ ጠልነት በአንዳንድ አገራት ወደ ፖለቲካውም ገብቶ ጥቃት አስከተለ። በተለይ በ20ኛው ክፍለ ዘመን በአውሮፓ በተስፋፋው ፋሺስታዊ ብሔርተኝነት የተነሳ በአንዳንድ አገራት የሁሉም አይነት ችግር ምንጭ አይሁድ ናቸው የሚል ቅስቀሳ ሁሉ ይደረግ ነበር። ኢኮኖሚ ሲናጋ አይሁድ፣ ሥራ አጥነት ሲስፋፋ አይሁድ፣ ጦርነት ሲቀሰቀስ አይሁድ ይወቀሳሉ። ይህ ጸረ አይሁድ ቅስቀሳ በሁለተኛው የዓለም ጦርነት አሰቃቂ ውጤት አስከትሏል። በተለይ ናዚ ጀርመኖች በከፍተኛ መጠን አጥፍተዋቸዋል። ናዚዎች ከወረሯቸው የአውሮፓ ሀገራት እየሰበሰቡ ጭምር ነው የጨፈጨፏቸው። የናዚው መሪ አዶልፍ ሂትለር በልጅነቱ በረንዳ አዳሪ በነበረበት ጊዜ አይሁድ ነጋዴዎችን ሲመለከት እነዚህ መጤዎች ናቸው ያደኸዩን እያለ በቅናትና በንዴት ሲቃጠል መኖሩን ታሪክ መዝግቦታል። ኦስትሪያ ውስጥ በ1889 የተወለደው አዶልፍ ሂትለር በልጅነቱ ነው መከራን ማየት የጀመረው። ጠጪና ብኩን አባቱ ሲደበድበው የምታስትለው እናቱ ብቻ ነበረች። በጀርመን ሊፕስ በተባለ አካባቢ ወደ አንድ የሕፃናት መጠለያ ገብቶ እስከ ሁለተኛ ደረጃ ቢማርም የሚቀበለው ኮሌጅ በማጣቱ ሥራ ለመቀጠር ዕድል አላገኘምና በረንዳ አዳሪ ሆነ። አንድ ቀን ትልቅ ሰው ሆኖ አገሩን ስለመምራትና ኃያል ስለማድረግ ሲመኝ ላደገው ሂትለር ፈተናው ከበደ። ሂትለር አንድ አይነት ቋንቋና ባህል ያላቸው ጀርመንና ኦስትሪያ ተለያይተው መኖራቸው ያብሰለስለው ነበር። በጦርነት ክፉኛ የደቀቀችውን ጀርመን ግዛት አስፍቶ የአውሮፓ ሀብታምና ልዕለ ኃያል ሀገር ለማድረግ ተመኝቷል። ስልጣን በያዘ ማግስት ግን አይሁድን ከምድረ ገጽ ከማጥፋት በላይ የቀደመ ሥራ አልፈጠረም። ጂፕሲዎችና ስላቮችን ባይወድም አይሁድን አብዝቶ አጥፍቷል። ሂትለር የእልቂት መጋዘን ገንብቶ ጭምር ነው ከምድረ ገጽ ሊያጠፋቸው የሞከረው። በጥይት አላልቅ ሲሉት መርዝ ጋዝ እየነሰነሰ ከ6 ሚሊዮን በላይ አይሁድ ገደለ። ይህ የናዚ ግፍ ተበታትነው ስለሚኖሩ ለጥቃት የተጋለጡት አይሁድ የራሳቸው አንዲት ሉዓላዊት ሀገር ሊኖራቸው ይገባል የሚለውን ጥያቄ በዓለም አቀፍ ደረጃ ድጋፍ እንዲያገኝ አደረገው። አይሁድ አገር ለመመስረት ብዙ ታግለዋል። በናዚ ጀርመኖች በመጨፍጨፋቸው ብዙዎች ከንፈር ቢመጡላቸውም በቀላሉ የደገፋቸው ግን አልነበረም። በባልፎር አዋጅ ያነሳሳቻቸው ብሪታንያ እንኳ የተባበሩት መንግስታት ድርጅት ውሳኔ ቁጥር 181 ሲጸድቅ ድምፅ አልሰጠችም። አይሁድ በጽዮናዊነት ንቅናቄና በውትወታ ተቋሞቻቸው አማካይነት መላ ዓለም አገር የመመስረት ጥረታቸውን እንዲደግፍ ለማግባባት ብዙ ሞክረዋል። ከተሳካላቸው ወዲህ ግን ከአረቦች ጋር ተጎራብተው በሰላም ለመኖር በቂ ጥረት አድርገዋል ወይ የሚለው የበርካቶች ጥያቄ ሆኗል። አይሁድ አገር መመስረታቸውን ለማወጅ በሚንደረደሩበት ወቅት የአረብ መንግስታት ጦርነት እየደገሱ ነበር። የአረብ ትብብር ማህበር ወይም ሊግ የጊዜው ዋና ጸሐፊ አዛም ፓሻ አይሁድ አገር መመስረታቸውን ካወጁ ከምድረ ገጽ የሚጠፉበት ጦርነት እንደሚከፈትባቸው አስጠነቀቁ።
Our goal is clear: to wipe Israel off the map.
በአይሁድ ላይ የሚካሄደው ጦርነት ሞንጎሎችና የመስቀል ጦረኞች ያደረሱባቸውን የመሰለና ለዘመናት በታሪክ የሚነገር ውድመት እንደሚያስከትልም አሳስበው ነበር። የእስራኤል መንግስት እንደተመሰረተ የአረብ ሀገራት የከፈቱትን ጦርነት ለመከላከል የተካሄደውን ዘመቻ የመሩት ይጋል ያዲን ከባድ ጥፋት መደገሱን በደንብ አውቀውት ነበር። ለመጀመሪያው የእስራኤል ጠቅላይ ሚኒስትር ዴቪድ ቤንጎሪዮን ባቀረቡት ሪፖርት አይሁዳዊቷ ሀገር ከአረቦች ጥፋት የመዳን ዕድሏ 50% መሆኑን አስረድተዋቸዋል። ስጋቱም ትክክል ነበር። አረቦቹ የፎከሩትን ለመፈጸም ነው የቆረጡት። የእስራኤል ምስረታ በታወጀ በጥቂት ሰዓታት ውስጥ በዙሪያዋ ያሉ አምስት የአረብ ሀገራት ሊደመስሷት ጦራቸውን አስጠጉ። ግብፅ፣ ሶሪያ፣ ዮርዳኖስ፣ ሊባኖስና ኢራቅ በደንብ የሰለጠነ ሰራዊት አስታጥቀው ነው ውጊያ የከፈቱት። እስራኤል ግን በወዶ ገብነትና በአርበኝነት ስሜት የተሰባሰበ 30,000 ሰው በወጉም ሳታስታጥቅ ተጋፈጠች ይባላል። ለምሳሌ በእንግሊዛዊው ወታደራዊ መኮንን ጄኔራል ጆን ግሎቭ የሚመራው የዮርዳኖስ ጦር በደንብ የሰለጠነና የታጠቀ ነው። ታንከኛ ያሰለፉት ግብፅና ሶሪያ እንዲሁም ኢራቅ አየር ኃይል አላቸው። ለእስራኤል ከሁሉ ቀድማ እውቅና የሰጠችውን አሜሪካ የሚያስተዳድረው የፕሬዝደንት ሃሪ ትሩማን መንግስት ሊያግዛት እንኳ ፈቃደኛ አልሆነም። ከዚያ ይልቅ ደም መፋሰሱን ለማስቀረት በሁሉም ላይ የጦር መሳሪያ ማዕቀብ ጣለ። ብሪታንያ ደግሞ ለአረቦቹ መሳሪያ ለማቅረብ ተስማማች። የእስራኤል መንግስት በአሜሪካና ብሪታንያ ተስፋ ሲቆርጥ ፊቱን ወደ ቼኮስሎቫኪያ ዞረ። በሕጋዊም በሕገ ወጥም መንገድ የቼኮስሎቫኪያን ደካማ መሳሪያ ታጠቀ። አረቦች በሁሉም መንገድ ከእስራኤል ፍጹም ብልጫ ይዘው የጀመሩት ጦርነት በእስራኤል አሸናፊነት ተጠናቀቀ። 6377 ሰዎች ማለቃቸው ግን ከባድ ኪሳራ ነው። ምክንያቱም ይህ ቁጥር ከአጠቃላይ ሕዝቧ ብዛት 1% ይሸፍናል። በንብረትም ላይ ብዙ ጉዳት ደርሶባታል። ነገር ግን በማሸነፏ ለአረቦቹ ከተወሰነው መሬት 60 በመቶውን ነጠቀች። እስራኤልን ለመውጋት ከተሰለፈው የአምስት አረብ ሀገራት ጦር ውስጥ ከ8 እስከ 15 ሺህ ያክል ተደምስሷል። ፍልስጤሞች በተባበሩት መንግስታት አገር ለመመስረት ተብሎ ከተሰጣቸው መሬት 22% ብቻ ነው እጃቸው ላይ ቀረው። እስራኤል ከጥንታዊቷ ኢየሩሳሌም ከተማ በስተቀር የፍልስጤም ምድር ሲባል የኖረውን አካባቢ ሙሉ ለሙሉ ያዘች። ከዚህ ጦርነት እጅግ አስገራሚው ከቴል አቪቭ ከተማ በስተደቡብ 58 ኪሎ ሜትር በሚርቀውና ለሰሜናዊ ጋዛ ሰርጥ ቀረብ ብሎ በሚገኘው የያድ ሞርዶካይ የጋራ እርሻ ልማት መንደር የተካሄደው ነው። ግብጽ በጋዛ ሰርጥ በኩል ከላከችው 5000 ሰራዊት ገሚሱ ወደ ኢየሩሳሌም፣ ሌላው በቴል አቪቭ አቅጣጫ ገሰገሰ። ያድ ሞርዶካይ እርሻ ልማት ጋር ሲደርስ በመንደሩ የሰፈሩ እስራኤላውያን ልጆቻቸውንና ሴቶችን ከአካባቢው ቀድሞ አሸሽተው ለመከላከል ዝግጁ ሆነው ጠበቁ። ከቴል አቪቭ የተላኩላቸውን 20 ወታደሮች ጨምሮ 110 አራሽ ገበሬዎች ታጥቀው የግብፅን አጋማሽ ሰራዊት ለመመከት ተሰለፉ። ምሽግ ቆፍረዋል። ሆኖም በቂ ትጥቅ አልነበራቸውም። በእጃቸው የሚገኘው 37 የነፍስ ወከፍ መሳሪያ፣ አንድ ጸረ ታንክና ሁለት አነስተኛ ሞርታር ነው። እነዚህ ሰዎች የግብፅ ሰራዊት ወደ ቴል አቪቭ የሚያደርገውን ግስጋሴ ለመግታት በወኔ ሊዋደቁ ነው የተዘጋጁት። ነገሩ ራስን በራስ እንደማጥፋት ቢቆጠርም ጠበቁት። የግብፅ ጦር በአየር ኃይል ጭምር ታግዞ ታንክ፣ ከባድ መሳሪያና ብዙ አይነት ተተኳሽ ይዞ ገብቶ ባለ በሌለ ኃይሉ የያድ ሞርዶኻይን ምሽግ ለመስበር ወገረው። ወዲያው ውጊያው ለ5 ተከታታይ ቀናት ቆይቷል። እስራኤላውያኑ በቀላሉ አልተበገሩም። 300 የግብፅ ወታደሮች ሞቱ። ይሁንና እስራኤላውያኑ ከ5 ቀናት ውጊያ በኋላ አቅማቸው ስለዛለ ጨለማን ተገን አድርገው ከምሽግ ወጥተው ሸሹ። ይሁንና 130 ሆነው ባደረጉት ከባድ ተጋድሎ ቴልአቪቭን ከወረራ ታደጓት። የእስራኤል ዋናው ጦርም በእነዚህ ገበሬዎች ተጋድሎ ለጠንካራ የመከላከል ውጊያ ለመዘጋጀት ፋታ አገኘ። በእነዚህ ቀናት ውስጥ ሁለት መሰርሽሚት የተባሉ የቼኮስሎቫኪያ ተዋጊ አውሮፕላኖችን ታጠቀ። እነዚህ አውሮፕላኖች ናቸው የግብፅን ጦር የቴል አቪቭ ግስጋሴ የገቱት። መካከለኛው ምስራቅ እስራኤልም ሳትመሰረት ከባልፎር አዋጅ ወዲህ በሚባል ደረጃ ደም መፋሰስና መገዳደል እንደተሞላው እስከ ዛሬም አለ። ሰፋሪ አይሁድና ፍልስጤሞች፣ አይሁድና የብሪታንያ ጦር ብሎ ጀመረ። እስራኤልና የአረብ ሀገራት ከ1948 በኋላም የስድስቱ ቀናት በተባለው ጦርነት ተፋልመዋል። በ1973ም ተዋግተዋል። በሁሉም ትልልቅ ውጊያ እስራኤል በማሸነፏ ከምድረ ገጽ ካላጠፋናት አናርፍም ያሉት የአረብ ሀገራት ፊታቸውን ወደ ሰላም ማዞር መርጠዋል።
Take the old city and be done with it.
ግብፅ፣ ዮርዳኖስ፣ ሞሮኮ፣ ሱዳን፣ የተባበረችው አረብ ኤሚሬትስ፣ ሳዑዲ አረቢያ፣ ባህሬን፣ ኳታር፣ ኦማንና ኩዌትን የመሳሰሉ የአረብ ሀገራት አሁን ነገሩን አብርደው ከእስራኤል ጋር ተቻችሎ መኖሩን የመረጡ ይመስላል። ኢራን፣ ኢራቅ፣ የመን፣ ሶሪያና ሊባኖስ ከመሳሰሉ ሀገራት ጋር ግን እስራኤል ዛሬም ቢሆን በሚያመረቅዝ ቁርሾ ላይ ትገኛለች። በዚህም ከባድ መስዋዕትነት እየከፈሉ የሚገኙት ፍልስጤሞች ናቸው። 15 ሚሊዮን የሚገመቱ ፍልስጤሞች ማረፊያ አጥተውና አገር አልባ ሆነው በሰቆቃ ይኖራሉ። ወዲህ እስራኤሎች ይወጓቸዋል፣ ወዲያ ደግሞ የአረብ ሀገራት አናስጠጋ ይሏቸዋል።
Jerusalem has never been conquered from the east.
እስራኤል የፍልስጤም ነፃ አገር ምስረታ እውን እንዲሆን የምትፈልግ አትመስልም። ነገሮች በ1948 እና በ1967 ወደ ነበሩበት ሁኔታ እንዲመለሱም ፈቃደኛ አይደለችም። ፍልስጤሞች መሬታቸውንም ሆነ ሀገር የመመስረት ህልማቸውን ተቀምተዋል። ሌሎች አረብ አገሮች ፍልስጤሞች ከእስራኤል ጋር እየተፋጁና እየተናቆሩ እንዲኖሩ ከማደፋፈር አይቦዝኑም። አንዳንድ የአረብ ሀገራት መንግስታት የእስራኤልና ፍልስጤምን ጉዳይ ለውስጥ የፖለቲካ ፍጆታ ሲያውሉትም በገሃድ ይታወቃል። ፍልስጤሞችን ደገፍን፣ አገዝን፣ ከጎናቸው ቆምን ማለት በአረቡ ዓለም ከፍተኛ የፖለቲካ ቅቡልነት የሚያስገኝ የስልጣን ማቆያ ኪኒን ነው። ከአረብ ሀገራት መካከል የፍልስጤም ስደተኞችን ለመቀበል የሚፈቅድ የለም። ጉዳያቸውን ለይስሙላ እንጂ በወጉ የያዘ ማግኘት ይከብዳል። ምዕራባውያኑና የዓለም ዳኛ ነን የሚሉ ወገኖች እስራኤልን ማስታገስ አልቻሉም ወይም አልፈለጉም። እንደ ሐማስና የሊባኖሱ ሂዝቡላህ ያሉ ቡድኖች ደግሞ ለእስራኤል ጥፋት ወሳኝ መሸፈኛ ይደረጋሉ። በዚህ ሁኔታ የፍልስጤሞች ሰቆቃ እስከ መቼ ይቀጥላል የሚለውን መገመት አይቻልም። እስራኤላውያን ሀገር መስርተው በሰላም ለመኖር ያገኙት መብት ለፍልስጤሞችም እንደሚገባ እየተረሳ ይመስላል። የእስራኤልና ፍልስጤም ግጭት የየዕለቱ የዜና ማጣፈጫ ሆኖ በዓለም መገናኛ ብዙሃን ይቀርባል። ይህ የዓለምን ሕዝብ የሚያከራክር፣ የሚያነታርክና ጎራ እያስለየ የሚያጨቃጭቅ ጉዳይ አንድ ቦታ ላይ መቆም ካልቻለ ውጤቱ አደገኛ ነው። ነገረ እስራኤል ፍልስጤም ልክ እንደ አውሮፓ እግር ኳስ የቲፎዞ ጉዳይ አይደለም። በየቀኑ እናቶች፣ ሕፃናት፣ ሴቶች፣ ወጣቶች፣ አባቶች ከሁሉም ወገን የሚረግፉበት አሰቃቂ ደም መፋሰስ ነው። የእስራኤልና ፍልስጤምን ግጭት ዜና በየዕለቱ እየተሰማ ከሁለት ትውልድ በላይ አልፏል። መጪው ትውልድ ይህን ሰቆቃ እየሰማ ይቀጥላል ወይ የሚለው በሁሉም ወገን መጠየቅ አለበት። የመካከለኛው ምስራቅ ቀውስና እልቂት በሐቅና በወጉ ካልተዳኘ በስተቀር ሁሌም ዓለም አቀፍ ችግር ሆኖ ይቀጥላል። እስራኤል በደም መፋሰስ ነው የተመሰረተችው። እስካሁንም በደም መፋሰስ ውስጥ ትኖራለች። ፍልስጤሞች አገር የሚመሰርቱት ከሰላም ይልቅ በደም መሆን አለበት ከተባለ ቆይቶ የእስራኤል ዕጣ እንደማይገጥማቸው ምን ማረጋገጫ አለ? አበቃን። ፈጣሪ ሀገራችንንና ዓለማችንን ሰላም ያደርግልን።